እንዴት ናችሁ ውድ የቻናሎቼ ተከታታዮች? እንደተባባልነው ዛሬ አንድ የአርሰናል ተጫዋች የህይወት ታሪክን ይዤላችሁ መጥቻለሁ። የማርቲን ኦዴጋርድ የህይወትን ታሪክ ነው ማለት ነው ይዤላችሁ የመጣሁት። ማርቲን ኦዴጋርድ በህይወት ዘመኑ ያሳለፋቸው ነገሮች፣ በቤተሰቡም ደግሞም ምን ምን አይነት ህይወት ላይ ነበረ፣ ማርቲን ኦዴጋርድ ከየት ተወለደ፣ የትስ አድጓል የሚሉትን ነገሮች በደንብ የምናወራ ይሆናል። ለቻናሉ አዲስ ከሆኑ subscribe ማድረጎን እንዳይረሱ፣ የደውል ምልክቷንም ተጭኖ ሁሌ የምለቃቸውን የአርሰናልን መረጃዎች በጊዜና በሰዓቱ ማግኘት ይችላሉ። እንደዚህም ደግሞ የመሳሰሉ የህይወት ታሪኮችንም ደግሞ በዚሁ ቻናሌ ያገኛሉ ማለት ነው። ቀጥታ ወደ ህይወት ታሪኩ ነው የምናልፈው ማለት ነው። ማርቲን ኦዴጋርድ በቅጽል ስሙ ኤልሬ ተብሎ ይጠራ ነበር። ኦዴጋርድ በኖርዌይ ድራመን ከተማ በታህሳስ 17 ቀን በ1998 ነበር የተወለደው። እናቱ ሌኔ ሴሊሌ ትባል ነበር እና አባቱ ደግሞ ሃንስ ኤሪክ ተብለው ይጠሩ ነበር። ሌኔ ሴሊሌ እና ሃንስ ኤሪክ ልጃቸው የድራመን ከተማ ተወላጅ እንደሆነ እና ተወላጅ ብቻም ሳይሆን ነዋሪም ነው ማርቲን ኦዴጋርድ ማለት ነው። እንደውም ከኦሌ ጉናር ሱልሼር በኋላ እጅግ በጣም ጥሩ ወጣት ተሰጥኦ በሆነበት በሰሜን አውሮፓ ሀገር ውስጥ የቤተሰቡን አመጣጥ በጥልቅ ይመሰርታል። ኤልሬ ወይም ማርቲን ኦዴጋርድ ያደገው በቶፐንሃግ ትንሽ ጸጥታ ባለው የድራመን ክፍል እንደሆነ ይታወቃል። እና የሚገርመው ደግሞ ከኦዴጋርድ መነሳት በፊት ሰዎች ከተማዋን ከእግር ኳስ ጋር በጭራሽ አገናኝተዋት አያውቁም ማለት ነው። እንደ እውነቱ ከሆነ ዝነኛው ለፊጆርዶች፣ ተራሮች፣ ውብ ሸለቆች፣ በቀለማት ያሸበረቁ የእንጨት ቤቶች፣ ጥቅጥቅ ያሉ በረዶች እና ሰሜናዊ መብራቶች ነበሩ በዛ ከተማ ላይ በደንብ የሚታወቁት ማለት ነው። እና ለእግር ኳስ በምንም ታምር ታስባ አታውቅም ይቺ ከተማ ማለት ነው። ስለዚህም ድራመን ከተማ ተወላጆች ከተማቸውን በእግር ኳስ ቦታዎች ካርታ ላይ ስላደረጉት ማርቲን ኦዴጋርድን እስካሁን ድረስ ያመሰግኑታል ተብሎ እስካሁን ድረስ ይወሳል ማለት ነው። ኦዴጋርድ ከታላቅ ወንድሙ ክሪስቶፈር እና ከሁለት እህቶቹ ኤሚሌና ማሪ ጋር እንዳደገ አንዳንድ ታሪኮች ያነሳሉ። እና በአጠቃላይ ደግሞ ኤልሬ ደስተኛ የስፖርት ልጅነት ነበረውና በልጅነቱ ምንም ነገር ያልጎደለው ተጫዋች ነው ወይንም ሰው ነበረ። ይሄም ማለት ድህነት አጋጥሞት አያውቅም ማለት ነው። እና ቤተሰቦቹ የመካከለኛ ደረጃ ዜጎች ቢሆኑም የኦዴጋርድ ወላጆችና አያቶች በልብስ ንግድ ውስጥ እንደነበሩም ደግሞ ታሪኮች ያወሳሉ። በተጨማሪም አባቱ ከዓመታት ፕሮፌሽናሊስትነት ወይንም ኳስ ተጫዋችነት በኋላ እግር ኳስ አስተዳደር ውስጥ ራሱ ሰርቷል እና እስካሁን ድረስ እዛ ውስጥ ነው የሚሰራው። ስለዚህም በስፖርት ውስጥ ያለው እብድ ገንዘብ የኦዴጋርድ ቤተሰብ በተመቻቸ ሁኔታ እንዲኖር እንደረዳው ሳይናገር ይሄዳል ተብሎ በብዛት ይነሳል ማለት ነው። ኤለሬ 6 ዓመቱ በነበረበት ጊዜ እሱ ቀድሞውኑ የአካባቢውን ክለብ ድራመን ስትሮንግ አባል ነበር እና የሚገርመው ነገር ወላጆቹና ሌሎች ሰዎች የጠጠር ሜዳውን በሰው ሰራሽ ሳር ለመሙላት ለክለቡ ከፍተኛ ገንዘብ የሰጡት የእሱ ቤተሰቦች ነበሩ ማለት ነው። እና በሜዳው ላይ ስፍር ቁጥር የሌላቸው ሰዓታት እንዲለማመዱ ስለረዳው ኢንቨስትመንቱ ለኦዴጋርድ እድገት ወሳኝ ነበር ተብሎም ይወሳል። ስለዚህም ወጣቱ ኦዴጋርድ የአባቱን የድሮ ቡድን የሆነውን ስትሮም ጎድሴትን የወጣቶች ክፍል ሲቀላቀል ክህሎቱን በሚገርም ሁኔታ አሳድጎ ነበር። እንደውም በተፈጥሮ ክህሎቱ እና በስራው ባህሪው አሰልጣኞቹንና ሰራተኞቹን ያለምንም ጥረት አስደምሟል እያሉ ታሪኮች ያነሳሉ ማለት ነው። የያኔው ፈጣን እድገት ያለው የእግር ኳስ ተጫዋች ማርቲን ኦዴጋርድ በመጨረሻ በስትሮም ጎድሴት የመጀመሪያ ጨዋታውን ሲያደርግ ብዙዎቹ አድናቂዎቹ እየከፈለ ያለውን መስዋዕትነት ብዙዎቹ አያውቁትም ነበር እና ሲጀምር አሁንም የግዴታ ትምህርት ይከታተል ነበር እሱ ማለት ነው። እና ስለሆነም በቀን ከክለቡ ጋር የልምምድ እድል አጋጥሞት አያውቅም ማለት ነው። እና ከክለቡ ጋር በቀን በቀን አልነበረም ልምምድ የሚያደርገው ከስትሮድ ጎድሴት ጋር በሚያደርገው ማለት ነው። እና ከቀን በላይ ከትምህርት በኋላ በምሽት ላይ ነበር የሚሰለጥነው ማለት ነው ማርቲን ኦዴጋርድ ወይንም ኤልሬ ማለት ነው። እና ቢሆንም ከ16 አመቱ በኋላ ማለት ነው። በኖርዌይ ከፍተኛ በረራ ላይ መደበኛ ተጫዋቾችን እያዘጋጀ ነበር። እንዲሁም ለክለቡ ሆነ ለሀገሩ ጎል አስቆጣሪና ከፍተኛ ረዳት በመሆን ስሙን አስገኝቷል ወይንም ከፍ አድርጓል ማርቲን ኦዴጋርድ ማለት ነው። እና እሱ ለክለቡም ሆነ ለሀገሩ ሀብት ሰው ነው ብለው ብዙዎች አሰልጣኞችም ወይንም ሀብት ነው ብለው ብዙዎች አሰልጣኞች ይመሰክራሉ ማርቲን ኦዴጋርድ ማለት ነው። በልጁ የመጀመሪያ ስኬት የተደነቀው ሃንስ ኤሪክ ልጁ በታላላቅ ሊጎች ውስጥ መጫወቱ በጣም ዘግይቷል እና መጫወት ነበረበት እስካሁን ብሎ አባቱ ወይንም ሃንስ ኤሪክ አሰበ እና ስለዚህም ኦዴጋርድን ከሊቨርፑል፣ ከባየር ሙኒክ፣ ከአርሰናል ጨምሮ ከአውሮፓ ታላላቅ ክለቦች ጋር ለማሰልጠን ወሰደውና ከሁሉም ትልቁ የሆነውን ደግሞ ሪያል ማድሪድን ነበር የተቀላቀለው ማለት ነው። ልምምድ ለመስራት ብዙዎቹን ክለብ ለማሳየት ሞክሮ ነበር አባቱ። በስተመጨረሻ ግን ከሁሉም ካሁን ከጠራውላችሁ ከሊቨርፑል፣ ከባየር ሙኒክ፣ ከአርሰናል ጨምሮ ከነሱ ተለቅ ወዳለው ክለብ ወደ ሪያል ማድሪድ አምርቶ በሪያል ማድሪድ ፊርማውን አኑሯል ማለት ነው። እና ወደ ታዋቂው ታሪክ መንገድ እንደ ምሳሌው እርሱ በቂ ከሆኑ እነሱ በቂ ናቸው። በ10ዎቹ እድሜ ውስጥ የሚገኘው ድንቅ ልጅ ማርቲን ኦዴጋርድ የስፔኑን ክለብ ሀያላን ክለብ ለመማረክ በጣም ትንሽ አልነበረም። ማለት እድሜው በጣም ትንሽ የነበረ ተጫዋች አልነበረም ደጋፊዎቹ ለመማረክ ማለት ነው። በእርግጥ እሱ ገና ከሎስ ብላንኮቹ ክምችት ጋር እያለ ለመጀመሪያው ቡድን ሪያል ማድሪድ ሱፐር ኮከቦች ጋር ልምምድ ማድረግ ጀመረ ማለት ነው። እና ኮከቡ በ2015 ነበር ለመጀመሪያ ጊዜ ለሪያል ማድሪድ ተሰልፎ የተጫወተው ማለት ነው። በትዝ ካላችሁ በክርስቲያኖ ሮናልዶ ተቀይሮ በመግባት ነበር ጨዋታውን ያደረገውና 41 ቁጥር ነበር የሚለብሰው ለሪያል ማድሪድ ማለት ነው። የዛን ጊዜው ታዳጊ ይህ ምትሃተኛ በአርሰናል አሁን ምርጡን አቋሙን እያሳየ የሚገኘው ማርቲን ኦዴጋርድ ማለት ነው። እና በዛ ጊዜ ክርስቲያኖ ሮናልዶን በመቀየር በ2015 የመጀመሪያውን ጨዋታውን በሪያል ማድሪድ አካሄደ ማለት ነው። ሆኖም የካርሎ አንቸሎቲ መባረር ተከትሎ ከፍተኛውን ስብስብ በመምራት በራፋኤል ቤኒቴዝ መሪነት የመጀመሪያውን ቡድን እድሎች ባለመኖሩ በዙሪያ ያለውን ደጋፊነት ማሽቆልቆል ጀመረ ማለት ነው። እና ዚነዲን ዚዳን ወደ አንደኛ ቡድን አሰልጣኝነት ሲያድግ ለታዳጊው የመጀመሪያ ቡድን እድሎቹን አልመጡም ወይንም እድል ለመስጠት አልፈለገም ዚነዲን ዚዳን ማለት ነው። ከዛም እድል አለማግኘቱን ተከትሎ ማርቲን ኦዴጋርድ ወደ ደች ቪትሴ ተዘዋወረ ማለት ነው። እና በዛ በጣም አስደናቂ ሁኔታ አሳይቷል ወይንም አቋሙን አሳይቷል ማለት ነው። 9 ግቦችንና 12 ለጎል የሚሆኑ ኳሶችን በማቀበል በጣም የሚገርመውን አቋሙን በዛው በተዘዋወረበት ክለብ አሳየ ማለት ነው ማርቲን ኦዴጋርድ። ከዚህም በኋላ አሁን ካልኳችሁ ክለብ ካሳለፈ በኋላ ወደ ሪያል ሶሲዳድ ደግሞ በውሰት ላኩት ማለት ነው፣ ሪያል ማድሪዶች ማለት ነው። በዛ በጣም የሚገርም አቋሙን ነው ያሳየው በሪያል ሶሲዳድ ማለት ነው። እንደውም ትዝ ካላችሁ የዋንጫ ጨዋታ ነበረ፣ ማለትም ወደ ዋንጫ ለማለፍ ሪያል ሶሲዳዶች ከሪያል ማድሪድ ጋር የሚያደርጉት ጨዋታ ነበር እና 4-3ቱን ሲያሸንፉ ወይንም 4-3 ሪያል ማድሪድን ሲያሸንፉ ሪያል ሶሲዳዶች ማርቲን ኦዴጋርድ ተሰልፎ ተጫውቶ ነበርና ወላጅ ክለቡን ወይንም ያሳደገውን ክለቡ ማለት ይቻላል ሪያል ማድሪድ ላይ የሚገርመውን አቋሙን አሳይቶ እንዳያልፉ አድርጓቸዋል ወይንም ወደ ዋንጫው እንዳያልፉ አስቀርቷቸዋል እና ማርቲን ኦዴጋርድ በዚህ አቋሙ በጣም ተመስክሮለት ነበር ማለት ነው። ነገር ግን ይህን ያዩት የሎስ ብላንኮቹ ደጋፊዎች አሁንም በኦዴጋርድ ላይ እምነት እንደሌላቸው ነው የሚያስቡት ማለት ነው። ይህንን አድርጎ ራሱ አሁንም እምነት የላቸውም። ከዚህ በፊት የነበረው ወይንም ሲፈርም አካባቢ የነበረው አሪፍ ነበር ይሄ ታዳጊ ተብሎ ሲወራ እንደነበረለት ጭብጨባ አሁን ግን አልነበረም በሎስ ብላንኮቹ ደጋፊዎች ላይ ማለት ነው። እና ይሄ ደግሞ በጣም ጫና ፈጥሮበት ነበር ማርቲን ኦዴጋርድ ማለት ነው። በሪያል ማድሪድ እንዳይጫወት አሁንም ጫና እንደፈጠረበት ነው ማለት ነው።
ይሄ ጫና ደግሞ አሁንም ደግሞ ከሪያል ማድሪድ እንዲወጣ ያደርገዋል። በሪያል ሶሲዳድ ያደረገው ተጋድሎ አሁንም ደግሞ ወጥቶ ደግሞ ሌላ ክለብ ላይ ማስመስከር እንዳለበት አሁንም ያስባል ማርቲን ኦዴጋርድ ማለት ነው። ለዚህም ደግሞ የአርሰናሉ አሰልጣኝ ሚካኤል አርቴታ አርሰናል ይጎሏል የሚለውን part ነበረ ያስፈረመው። የተደራቢ ክፍተት ወይንም ይሄ 10 ቁጥር ላይ የሚጫወት ተጫዋች ማጣትን በሱ እንደሚሸፈን ያውቅ ነበርና ማርቲን ኦዴጋርድን በውሰት አስፈረመ ማለት ነው አርሰናል። ወደ ማርቲን ኦዴጋርድ የፍቅር ህይወት ስወስዳችሁ ብዙ እግር ኳስ ተጫዋቾች ብዙ ጊዜ ስለ የፍቅር ህይወታቸው ብዙ ጊዜ አይነገርም እና ያን ያህልም ደብዛዛ የሚባል የፍቅር ጊዜ ነው ብዙ ተጫዋቾች ያሳለፉት እና ማርቲን ኦዴጋርድም ልክ እንደሱ አይነት የፍቅር ጊዜ ነው ያሳለፈው ተብሎ ይታሰባል። እና ኦዳ ቡሩድ ትባላለች እቺ ልጅ እና ኖርዌያዊ ናት እና የእግር ኳስ ተጫዋች ነች። ልክ እንደ ኦዴጋርድ ራሱ እግር ኳስ ተጫዋች ነች እና ኦዴጋርድ ወደ ማድሪድ ከመሄዱ በፊት ከእሷ ጋር ፍቅር ጀምሮ ነበር እና አማካዩ ወደ ማድሪድ ከተቀላቀለም በኋላ ደግሞ ቅድሚያ የሚሰጠው ነገር እንዳለ ተረዳ። በዚህ ማለት ነው ከነበረው ከእሷ ጋር ግንኙነት የተነሳ ቅድሚያ የሚሰጠው ነገር ኖረ ማለት ነው። ከክለቡ ወይንም ከኳስ በላይ ቅድሚያ የሚሰጠው ነገር በዛ መካከል ተፈጠረ ማለት ነው። ብዙ አውታሮች ስለዚህ ፍቅር ብዙ አይሉም ማለት ነው። ስለ እግር ኳስ ተጫዋቾች ፍቅር በብዛት ምንም ስለማይሉ ይሄንን ዝም ብለን ብናልፈው የተሻለ ነው። ግን ኦዳ ብሩት ትባላለች፣ የማርቲን ኦዴጋርድ የአሁኑ ሚስቱ ናት ማለት ነው። የዛን ጊዜ ጓደኛው ነበረች፣ አሁን ደግሞ ሚስቱ ናት። አርሰናልን እስከሚቀላቀልበት ጊዜ አሁን ደግሞ ሚስቱ ሆናለች ማለት ነው። ኦዳ ቡሩድ ማለት ነው። የእግር ኳስ ሊቆች አልተወለዱም ግን የተሰሩ ናቸው ይሉናል ብዙ የእግር ኳስ ሊቆች ማለት ነው። እንደ ኤለሬ ያለ ሊቅ ደግሞ ለመፍጠር ቤተሰብ ያስፈልጋል ማለት ነው። የኦዴጋርድ አባት ሃንስ ኤሪክ ዋናው ኮከብ አባት ማለት ይቻላል እና ቀደም ሲል እንደገለጽኩት እርሱ professional ኳስ ተጫዋች ነበር። እንደውም ኤሪክ በ2006 ጫማውን ከማንጠልጠሉ በፊት ለኖርዌይ ክለቦች ስትሮምስጎድሴት ወይንም ማርቲን ኦዴጋርድ መጀመሪያ የተጫወተበት team ማለት ነው እና ሳንዴፍጆርድ የመሀል አማካኝ ሆኖ ተጫውቷል እና አባቱ አሁን በ soccer management ስራ ውስጥ ነው ተቀጥሮ የሚሰራው ማለት ነው እና management ውስጥ ሆኖ ይሰራል። አባቱ እንደ ኦዴጋርድ ሁላ ወኪል ሆኖ አንዳንዴ ያገለግላል ማለት ነው። የኦዴጋርድ ወኪል ሆኖ አንዳንዴ የሚያገለግል ሰው ነው ማለት ነው። የማርቲን ኦዴጋርድ አባት ሃንስ ኤሪክ ማለት ነው። ሌኒ ሴሊሌ የከዋክብት እናት ነች። እርሷ የተረጋጋ ባህሪ ያላት እናት ነች። በማድሪድና በሶሴዳድ መካከል በተፈጠረው ግጭት የኋለኛውን በንዴት የእናቱን መጥፎ ስም ከጠራ በኋላ ሰርጂዮ ራሞስ ችላ ማለቱን ምንም አያስደንቅም ማለት ነው እና የራሞስ አጸያፊ ንዴት የመጣው ኦዴጋርድ ዘግይቶ ፈታኝ በሆነ ሁኔታ እግሩ ላይ ከያዘው በኋላ ራሱን ቢጫ ካርድ አገኘ እና የኦዴጋርድ እናት ምን ያህል ተወዳጅና ደጋፊ እንደሆነች ቢያውቅ ኖሮ ለወላጅ እናትህ ላይ ነኝ አይልም ነበር፣ ወይንም ስለ ወላጅ እናቱ አያነሳም ነበር ሰርጂዮ ራሞስ ማለት ነው። በዚህ ምክንያት ከኦዴጋርድ ጋር ግጭት ፈጥረው ነበር በሪያል ሶሲዳድ በሚጫወትበት ጊዜ ማለት ነው ማርቲን ኦዴጋርድ እና አጸያፊ ንግግር ተናግሮ ነበር። በጣም እሷ የተረጋጋች ሴት ናት ብሎ ራሱ ማርቲን ኦዴጋርድ ስለ እናቱ ሲናገር ብዙ ጊዜ በጣም ደስ ይሰኛል ማለት ነው እና ማርቲን ኦዴጋርድ እንደዚህ አይነት እናት ነበረው ማለት ነው። አማካዩ ታላቅ ወንድምና ሁለት እህቶች እንዳሉት ቅድም ነግሬያችኋለሁ እና ከወንድሙ ክርስቶፈር ይባላልና የአካል ብቃት አሰሪ ነው ይሄ ወንድሙ ማለት ነው። ሁለቱ እህቶቹ ደግሞ እስከ ዛሬ ድረስ ከሀገራቸው ኖርዌይ ወጥተው አያውቁም ይለናል ታሪኩ ማለት ነው እና የማርቲን ኦዴጋርድ የሚለየው ታሪኩ ይሄ ታሪኩ ነው ማለት ነው። ሌላው የማርቲን ኦዴጋርድ ህይወት አስቂኝና ለመግባባት እጅግ በጣም ተግባቢ ደግሞም ሀቀኛ ሰው ነው ማርቲን ኦዴጋርድ። ብዙዎች ይመሰክሩለታል። በዚህም ደግሞ ሚኬል አርቴታ ጭምር ከዚህ በፊት ተናግሯል። እሱ በጣም የሚገርም ባህሪ ያለው፣ በጣም አስቂኝ፣ ለመግባባት ደግሞ በጣም ቀላል የሆነ ሰው ነው።
ደግሞ ሀቀኛ ነው ብሎ ሚኬል አርቴታ ራሱ ከዚህ በፊት ተናግሯል። እና ቼዝ በጣም ይወዳል፣ ማንበብም ደግሞ ከጓደኞቹ ጋር ፈታ ማለትም ደግሞ የለስላሳ መጠጦችም በጣም ተጠቃሚ እንደሆነ ደግሞ ማርቲን ኦዴጋርድ ደግሞ ይነገራል ማለት ነው። አንዳንዶችም ደግሞ ይህ በእግር ኳስ ወጣ ያለ ባህሪውን ሲያሳይ እሱ ሙሉ ተጫዋች አይደለም ይላሉ። ማለትም ሙሉ ጊዜውን ለእግር ኳስ የሚሰጥ ሰው አይደለም ብለው ብዙዎች ይመሰክሩለታል። ብዙ ተጫዋቾችም የቡድን አጋሮቹም ይመሰክሩለታል ይለናል ታሪኩ ማለት ነው። ወደ ማርቲን ኦዴጋርድ life style ስናልፍ እንደ አውሮፓውያን አቆጣጠር በ2015 ኒውዮርክ ታይምስ እንደዘገበው ሳምንታዊ ገቢው ከ45,000 ዶላር በአስራዎቹ እድሜ ውስጥ የሚገኝ ኮከብ ተጫዋች ነበር። በዚህን ጊዜ ማለት ነው። በአስራዎቹ እድሜ ውስጥ በሚገኝበት ጊዜ 45,000 ዶላር ነበር የሚከፈለው። ከዛን ጊዜ አንስቶ አርሰናል በሳምንት በአሁን ጊዜ 100,000 ፓውንድ ነው ይከፍለዋል ተብሎ የሚታሰበው እና ከዚህ በፊት በሚጫወትበት ሪያል ማድሪድ ደግሞ 38,000 ፓውንድ ነበር የሚከፈለው እና የእሱን እጥፍ ማለት ነው አርሰናል የሚከፍለው፣ ከእጥፍም በላይ ነው ማለት እንችላለን። እና አሁን ላይ የሚለይ life style እየኖረ ይገኛል። ኦዴጋርድ በጣም ቄንጠኛ የሆኑ ኑሮ እንደሚኖር እና በጣም ደግሞ ብዙ መኪኖች እንዳሉት ደግሞ በጣም ይነገራል እና life style ኡን ብዙዎች ያደንቁለታል የማርቲን ኦዴጋርድ ማለት ነው። ስለ ማርቲን ኦዴጋርድ ዛሬ እንደዚህ ካልኳችሁ ይበቃል። የአርሰናል ደጋፊዎች በጣም ብዙ ነገር አውርተናል ብዬ አስባለሁ። ስለ ግል ሕይወቱ፣ ስለሚያሳልፈው ወይንም life style ኡ፣ ስለ እናትና አባቱ ተነጋግረናል። አሁን ላይ ደግሞ ስላለው የህይወት አጋሩ ወይንም ውሃ አጣጪው ስለሱም ተነጋግረናል። ስለ ማርቲን ኦዴጋርድ ማለት ነው። የዛሬ የህይወት ታሪካችን በዚህ ይጠናቀቃል ማለት ነው። የማርቲን ኦዴጋርድን የህይወት ታሪክ ይሄን ይመስል ነበረ። ካገኘሁት ምንጭ ነበር ይሄንን የህይወት ታሪክ ያቀረብኩላችሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ የአርሴ ደጋፊዎች ቸር ሰንብቱልኝ ባይ ነኝ።